ወደ ቢሮ ስንመጣ ኢትዮጵያ የምታርሰው መሬት 15 ነጥብ ምናምን ቢበዛ 16 ሚሊዮን ሄክታር ነው። አይሞላም፣ አይሞላም። 15 ነጥብ ምናምን ነው አጠቃላይ። ዛሬ 23 ሚሊዮን ሄክታር እየደረሰ ነው። ቢያንስ 50% ያልታረሱ መሬቶች ጨምረናል። 50%። ሁለተኛ፣ በአመት አንዴ እያመረትን ሌላውን ጊዜ ጦም ያድር የነበረ መሬት በአመት ሁለቴ እንስራ ብለን ዘንድሮ በጋ ብቻ ከ3 ሚሊዮን ሄክታር በላይ ስንዴ አርሰናል። አሁን ምን ማለት ነው? በ40 እንኳን ብናሰላው ከ120 ሚሊዮን ያላነሰ ኩንታል ስንዴ እናገኛለን። 120 ሚሊዮን ኩንታል ከዚህ ቀደም አመቱን ሙሉ አምርተን አናገኝም። በበጋ ብቻ ያገኘነው ነው። ሁለቴ ስናመርት፣ ያልታረሰ መሬት ማረስ ስንጀምር፣ የተበላሹ መሬቶች ስናክም፣ ስናሰፋ ግብርና ምርታማነቱ ማደግ እየቻለ ሰው እያለን ውሃ እያለን በከፍተኛ ደረጃ ተጎድቶ ቆይቷል። ሁለተኛ፣ በመንግስት በጀት ብቻ እንደኛ አይነት የኢኮኖሚ ስብራት ያለበት ሀገር በቀላሉ መጠገን ስለማይችል በበጎ ፍቃድ የሚሰሩ፣ ቅድም ያነሳሁት ምግብ ማጋራት፣ ትምህርት ቤት የሚሰሩት ስራዎች፣ Green Legacy፣ በበጎ ፍቃድ የሚሰራው ስራ በገንዘብ ቢተመን billions ነው። Volunteer የሚያደርጉ ዜጎቻችን የፋይናንስ እጥረት ባለብን area ላይ ጉልበታቸውን፣ እውቀታቸውን፣ ጊዜያቸውን ሰጥተው ሞልተዋል። ይሄ ብቻ አይደለም። በገበታ የጀመርናቸው ፕሮጀክቶች ለምሳሌ ኮይሻ፣ ወንጪ፣ ጎርጎራ፣ ጨበራን ብንወስድ በመንግስት በጀት እንስራቸው ብንል እናስባቸዋለን። ጥያቄ ሆኖ ግን እንስራቸው ብንል መቼ ጀምረን መቼ እንደምንጨርስ፣ መቼ ልንጀምር እንደምንችል አላቅም። ነገር ግን ያስፈልጉናል። መንግስት አቅም የለውም። ዜጎች ያዋጡና ተረባርበን እንስራው ብለን ስንጀምር አሁን ያመጣውን ውጤት አሁን ባለው ሁኔታ ብቻ መገመት አይቻልም። ለምሳሌ ወንጪ invest ያደረግነው 2፣ 3፣ 4 ቢሊዮን ቢሆን አሁን እንሽጥ ብንለው 20፣ 30፣ 40 ቢሊዮን ሊሆን ይችላል። ጎርጎራ invest ያደረግነው የሆነ ቢሊዮን ቢሆን አሁን እንሽጥ ብንለው በጣም ብዙ ብር ነው፣ በኢንቨስትመንት እንኳ ቢታይ። ኢትዮጵያ ውስጥ አሁን ባለው GDP ትልቁ share service ነው። ከግብርናም ከኢንዱስትሪ ይበልጣል። Service ማለት አንዱ ቱሪዝም ነው። ቱሪዝም እያደገ፣ ቴክኖሎጂ እያደገ፣ ባንኮች እያደጉ ከሄዱ፣ ትራንስፖርት እያደገ ከሄደ ያለው share በዛው ልክ እያደገ ይሄዳል ማለት ነው።